ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ ሰው የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። እንግዲህ ዛሬ የፋሲካ ወይም ደግሞ የትንሳኤ በዓል ዋዜማ ላይ ነው የምንገኘው። የተለያዩ መሰናዶችን አዘጋጅተናል። አጫጭር መረጃዎች እንደተለመደው አሉን። በተጨማሪም ደግሞ በበዓል ወቅት የተለያዩ የኤሌክትሪክ equipment ኦች ወይም ደግሞ እቃዎችን ስለምንገለገል በዚህ ወቅት ችግር ሊያጋጥመን ይችላል ወይም ደግሞ እሳት ሊከሰት ይችላል እና ምን አይነት ጥንቃቄ መደረግ አለበት፣ በዓል እና ቴክኖሎጂ ምን ይመስላል የሚለውን ወደ እናንተ ለማድረስ ዝግጅታችን አጠናቀን ስቱዲዮ እንገኛለን። ተሾመ አበበና አማራ አድማሱ ነን። እንግዲህ ፕሮግራማችንን እየመራን ቆይታ የምናደርገው ከእናንተ ከተመልካቾቻችን ጋር። እንኳን ለትንሳኤ በዓል በሰላም አደረሳችሁ ማለት እንወዳለን። እንግዲህ እንደተለመደው የቴክኖሎጂ መረጃዎችን ነው መጀመሪያ የምናደርሰው። ወደ ስድስት የሚሆኑ የቴክኖሎጂ መረጃዎች አሉን። የመጀመሪያው የቴክኖሎጂ መረጃችን ሰሞኑን መነጽር አበዛህ ምንድን ነው ልትሉ ትችላላችሁ። ያው እንግዲህ አንድ የኮምፒውተር ባለሙያ ብዙ ዓመት ኮምፒውተርን ሲገለገል አይኑ ሊደክም ይችላልና እኔም መነጽር ላይ ብዙ ትኩረት አድርጌ ነው እንግዲህ የተለያዩ መረጃዎችም ቴክኖሎጂዎችም እየወጡ ስለሆነ ወደ እናንተ ማድረስ የወደድነው እና አዲስ አንድ መነጽር ደግሞ ወጥቷል። አሁን glass eyewear ነው የሚባለው። እንግዲህ Glassy የሚል ስም የተሰጠው የመነጽር አይነት ነው። ይህ መነጽር እንግዲህ ኮምፒውተሮችን በምንገለገልበት ጊዜ የተለያዩ ጨረሮችን ወደ አይናችን ይረጫል ማለት ነው። ኮምፒውተር ሊሆን ይችላል፣ ቴሌቪዥን እና የተለያዩ ጨረሮች ወደ አይናችን ይመጣሉ። በሚመጡበት ጊዜ ደግሞ ዳይሬክተራችን ይህን ምስል እንግዲህ እያሳየችን ነው የምንመለከተው። እንግዲህ በቀጣይ screen ኣችን ላይ መጥቷል። እናመሰግናለን ዳይሬክተራችን። ይህን ይመስላል እንግዲህ ይህ መነጽር በጣም ውብ ከተባሉ መነጽር ነው። Screen ላይ የምትመለከቱት ሰውም እንግዲህ አይኑ ላይ ያለውን ችግር ነው የሚያሳያችሁ። Blue ray ዎች አሉ ወደ አይናችን የሚመጡ። እነዚህን blue ray ዎች በመቀነስ ነው እንግዲህ ለአይናችን መልካም ነገር እንዲኖር የሚያግዘው ማለት ነው። ይህ ቴክኖሎጂ የተለያዩ በሽታዎችም አይናችን ላይ ሊከሰቱ ይችላሉ። ያን እንዳይከሰት ከኮምፒውተር የሚወጣውን ጨረር በመቀነስ ነው እንግዲህ ለሰውነታችን የሚሰጠው ማለት ነው። በተጨማሪ ረዥም ሰዓት ኮምፒውተርና የተለያዩ ቴክኖሎጂዎች የምትጠቀሙ ሰዎች፣ ብርሃን ያላቸው ማለት ነው፣ የራስ ምታት ሊከሰት ይችላል። ይህ መነጽር የራስ ምታትንም ሊቀንስ በሚችል መልኩ የተዘጋጀ መነጽር ነው። Glassy eyewear የሚል ስያሜ የተሰጠው ነው። በጣም የተወደደ ቴክኖሎጂ ነው። አሁን ገበያ ላይ ይገኛል ማለት ነው። ለአይናችን እንግዲህ እንዳይጎዳ ጥንቃቄ ማድረግ ይጠበቅብናል። ሌሎችም ኮምፒውተር የሚጠቀሙ ሰዎች ይህን ነገር መጠቀም ይኖርባቸዋል ተብሎ ነው እንግዲህ የሚታመነው። ወደ ቀጣይ መረጃችን እናልፋለን። ቀጣይ መረጃችን ደግሞ አቧራ ላይ ይመለከታል ማለት ነው። አቧራ የተለያዩ ቦታዎች ላይ ይከሰታል። ቤታችን ላይም ቢሮም የተለያየ ቦታ ላይ አቧራ ይኖራል። ይህ አቧራ ደግሞ ወይም ደግሞ ሌሎች ደግሞ dust ኦች ይኖራሉ። እነዚህን dust ኦች በቀላሉ suck የሚያደርግ፣ የሚስብ ማለት ነው። Blower እናውቃለን። ኮምፒውተርና ሌሎች ማሽኖች በሚበላሹበት ጊዜ አቧራ ለማባረር የምንጠቀምበት ማሽን አለ። ይሄ ደግሞ suck ነው የሚያደርገው፣ ይስባል ማለት ነው። የምናያቸውን dust ኦች በሙሉ በአጭር ጊዜ ውስጥ የትም ቦታ ላይ፣ መኪና ላይ ሊሆን ይችላል፣ ቤት ውስጥ ሶፋ ላይ ሊሆን ይችላል፣ አልጋ አካባቢ ላይ የማያስፈልጉ dust ኦች ካሉ እየሳበ ወደ ውስጥ ያስገባል ማለት ነው። ሶስት ማጣሪያ ዘዴዎች አሉት። በሶስት ማጣሪያ ዘዴዎች በጣም ብናኝ የሆኑትን ወደ ውስጥ ያስገባል። በተጨማሪም ደግሞ እንደምትመለከቱት 300 260 ዲግሪ ወደ ላይ ከፍ ማለት ይችላል ማለት ነው። እኛም የማንደርስበት ቦታ ላይ ከፍ ብሎ መንቀሳቀስ የሚችል ነው። መኪና ላይ አቧራዎች ይቀመጣሉ። አንዳንድ ቦታ ላይ የተለያዩ ውብ ያልሆኑ ቦታዎች ላይ ወይ ደግሞ የማይመቹ ቦታዎች ላይ በመግባት ራሱ suck ያደርጋል ማለት ነው። በተጨማሪም nozzle ይባላል። ይሄ ደግሞ ተጨማሪ ነገር አለው። በመሰካት እጃችን የማይገባበት ቦታ ላይ እየገባ suck የሚያደርግ የቴክኖሎጂ አይነት ነው። ይሄም አንዱ ምርጥ ከተባሉ የቴክኖሎጂ አይነቶች ውስጥ የሚመደብ ነው። ቀጣይ ቴክኖሎጂ ላይ ደግሞ የምንመለከተው የአፕል ቴክኖሎጂ ነው። እንግዲህ የአፕል ቴክኖሎጂዎች በጣም በየጊዜው እየተወደዱና ምርጥ እየሆኑ የመጡ ቴክኖሎጂዎች ናቸው። ሰዓትም አለ፣ ስልክ አለ፣ ላፕቶፕ አለ። አሁን የምናስተዋውቃችሁ ቴክኖሎጂ ደግሞ ሰዓት ላይ ተጨማሪ ካሜራ፣ ሁለት ካሜራዎች የተገጠሙለት ነው። በምንንቀሳቀስበት በማንኛውም ቦታ ላይ ይህ Apple Watch ካሜራ አለው። በካሜራ አማካኝነት የምንፈልገውን ምስል መቅረጽ ይቻላል። ቅድም እንደነገርኳችሁ እንግዲህ ሁለት ካሜራ ነው ያለው። በሁለት ካሜራ አማካኝነት የምንፈልገው ምስል እንደምትመለከቱት እንግዲህ በ Apple Watch የተቀረጸ ምስል ነው የሚያሳየን። የትም ቦታ በምትንቀሳቀሱበት ጊዜ የምትፈልጉትን ምስል መቅረጽ ይቻላል። በተጨማሪም ደግሞ የቪዲዮ resolution ኑ 1080p የሚባለው እንግዲህ high resolution ከሚባሉ የቪዲዮ quality ውስጥ አንዱ የሚመደብ ነው ማለት ነው። እንግዲህ ይሄን መቅረጽ ይችላል። የ internal memory ደግሞ 8 GB internal storage አለው። ብዙ ፎቶግራፎችን ባንዴ ማንሳት ያስችላል ማለት ነው። በተጨማሪም ይህ ቴክኖሎጂ Siri የሚባል የአፕል ቴክኖሎጂ አለ። Siri፣ Kuri የሚባሉ ቴክኖሎጂዎች አሉ። እንግዲህ ከዚህ ቀደም በተለያዩ ፕሮግራሞቻችን ላይ ዳሰናቸዋል። እነዚህ ቴክኖሎጂዎች ምንድን ናቸው? ዜና መስማት በምንፈልግበት ጊዜ ዜና እንዲቀርብልን ስንጠይቅ ማሽኗ ትከፍትልናለች ማለት ነው። ከዛ ማሽን ጋር በቀላሉ መገናኘት የሚችል የእጅ ሰዓት ነው ማለት ነው። በጣም ምርጥ የተባለ ቴክኖሎጂ ነው ማለት ነው። እንግዲህ ይህ Apple Watch ወይም ደግሞ የአፕል ሰዓት ማለት ነው። ቀጣይ ቴክኖሎጂ የምንዳስሰው ደግሞ ሶኬትን ነው። ሶኬት እንዴት አነሳችሁ ልትሉን ትችላላችሁ። ሶኬት ደግሞ ቤታችን ላይ የተለያዩ ቦታ ላይ ሶኬት፣ ዛሬም ደግሞ በዋና ርዕሰ ጉዳያችን ላይ የምናነሳው ጉዳይ የኤሌክትሪክ ሶኬት የምናነሳው ነገር ይሆናል ማለት ነው። ይህ ሶኬት ግን እየተሰካካ አንድ ቦታ ላይ ብቻም ሳይሆን የተለያየ ቦታ ላይ ልንወስደው የምንችል እስከ 8 feet ድረስ ገመዱ መዘርጋት ይችላል። ራሱ ደግሞ እርስ በርስ በመሰካካት ግልጋሎት የሚሰጥ የቴክኖሎጂ አይነት ነው ማለት ነው። እንግዲህ ግድግዳ ላይም በቀላሉ መቀመጥ ይችላል። አንዴ ቤታችንን ከሰራን በኋላ ሶኬት መዘርጋት ልንቸገር እንችላለን። ይህ ቴክኖሎጂ ግን Power Cube የሚባለው ቴክኖሎጂ በቀላሉ ግድግዳ ላይ ሄዶ መጣበቅ የሚችልም ቴክኖሎጂ የተጨመረለት ነው። በተጨማሪም ሁለት USB port ኦች አሉት። USB charge ማድረግ እንችላለን ማለት ነው። እንግዲህ ሞባይላችንን charge ለማድረግ የቻርጀር አናት እንደምንገለገለው ሁሉ ይሄም ካለን እዚህ ላይ ኬብላችን በመሰካት በቀላሉ ስልካችንን ቻርጅ ማድረግ እንችላለን ማለት ነው። በጣም ምርጥ ከሚባሉ ቴክኖሎጂዎች ውስጥ የተካተተ ነው። እንግዲህ ይህ ሶኬት ገመዱንም extend ማድረግ ይቻላል። እርስ በርስም እየደራረብን መጠቀም እንችላለን። ሌላው ደግሞ ከሌሎች ቴክኖሎጂዎች ጋር connect ይደረጋል። Remote control አለው። እንደምትመለከቱት እንግዲህ በብሉቱዝ እና በዋይፋይ አማካኝነት መገናኘት የሚችል የ remote control ነው። በቀላሉ የሚለጠፍ ነው። መሬት ላይም ሊቀመጥ ይችላል፣ ግድግዳይም ሊቀመጥ ይችላል። Control እናደርግበታለን። በተጨማሪም ደግሞ የራሱ dedicated የሆነ application አለው። በስልካችን control ማድረግ እንችላለን። ቤታችን ላይ መብራት ሳናጠፋ ልንወጣ እንችላለን። ስለዚህ በስልካችን አማካኝነት ማጥፋት እንችላለን። በር ስንከፍት በቀላሉ ያበራልናል፣ ያጠፋልናል ማለት ነው። በጣም ምርጥ ከተባለው የቴክኖሎጂ አይነት ውስጥ አንዱ ነው። ቀጣይ የምንመለከተው ቴክኖሎጂ ደግሞ የ hard disk enclosure የሚባል ነገር ነው። Hard disk ሊኖረን ይችላል። የ hard disk እንግዲህ የራሱ የሆነ case ይኖረዋል በተለያዩ hard disk ኦች ማለት ነው። አሁን ደግሞ የጥንቱን ዘመን ለማስታወስ በ90ዎቹ የምናስታውሰው እንግዲህ ቴፕን ስንመለከት የቴፕ ካሴት በ90ዎቹ እንግዲህ screen ኣችን ላይ እንደምንመለከተው ይህ ቴፕ ነው እንግዲህ ለማስታወሻ ያህል የተሰራ ማለት ነው። የዚህን ቴፕ ካሴት case ኡን በመጠቀም እስከ 5 gigabyte ባንዴ በሰከንድ transfer ማድረግ የሚችል enclosure ነው የተሰራው። 90ዎቹን ለማስታወስ የተሰራ የቴክኖሎጂ አይነት ነው ማለት ነው። እንግዲህ እናንተም እንደምትወዱት ትዝታችሁ እንደሚቀሰቅስ እምነቴ ነው። በተጨማሪም ደግሞ የራሱ LED light አለው። በ LED light አማካኝነት ምን ያህል እየሰራ እንደሆነ የሚያሳይ case ነው ማለት ነው። በተጨማሪም እስከ 4 terabyte support ማድረግ ይችላል ማለት ነው። 4 terabyte hard disk ያለው በዚህ enclosure አማካኝነት ልንገለገልበት እንችላለን ማለት ነው። እንግዲህ ቴክኖሎጂ ልንረሳው አዲስ ነገር ሊያመጣ ይችላል። የበፊቱን የጥንቱን ግን እያስታወሰን ዛሬም ትዝታችን እየቀሰቀሰ እዚህ ደርሷል ማለት ነው። በመጨረሻ ደረጃ ወደ እናንተ የምናደርሰው ቴክኖሎጂ ባለፈው ሳምንት በአማራ ክልል ከሚገኙ ዩኒቨርሲቲዎች መካከል አንዱ የሆነው ደብረታቦር ዩኒቨርሲቲ የተለያዩ የቴክኖሎጂ ሙከራዎችን ሲያደርግ ነበረ። ከነዛ መካከል እንግዲህ የሮኬት የማስወንጨፍ ሙከራዎችን ከዚህ በፊት አድርጎ ነበር። አሁን ደግሞ በተሳካ ሁኔታ ባለፈው ቅዳሜ ደብረታቦር ከተማ ላይ ሙከራ አድርጓል፣ ተሳክቶላቸዋል ማለት ነው። እሱን ነው እንግዲህ መጨረሻ ላይ የምናደርሰው። እንደምትመለከቱት እንግዲህ የተለያዩ ካሜራዎች ተገጥመውለት ሲጠበቅ የነበረው የሮኬት ማስወንጨፍ ሙከራ በአንድ ካሜራ ተይዞ ሌሎች ካሜራዎች እዛው አካባቢ ላይ የነበሩ ሰዎችን ባደረኩት ማጣራት ምክንያት capture ማድረግ አልቻሉም። ይህ ካሜራ ግን record አድርጎ ታሪካችንን አስቀርቶልናል። የታላቁን መሪ አጼ ቴዎድሮስ ዝክረ ሰማዕት 154ኛ ዝክረ ሰማዕት በማስመልከት ነው እንግዲህ ይህ ቴክኖሎጂ እየተሞከረው ተሳክቷል። እዚህ ቴክኖሎጂ ላይ የተሳተፋችሁ ባለሙያዎች እንኳን ደስ ያላችሁ፣ ለትንሳኤ በዓልም እንኳን አደረሳችሁ ማለት እንወዳለን። ተመልካቾቻችን በአጫጭር የቴክኖሎጂ መረጃዎች ያስኳቸው እነዚህን ይመስላሉ። አማራ ወደ አንተ ልመልስ።
እንግዲህ ደብረ ታቦር ዩኒቨርሲቲ የጀመረው ነገር ትልቅ ነው። የኢትዮጵያ የቴክኖሎጂ አንዱ መሰረት ተደርጎ የሚታሰበው ጋፋት አካባቢ በአፄ ቴዎድሮስ ዘመነ መንግስት ሁሉም ነገር ከውጭ ከምናስመጣ ይልቅ እዚሁ ሀገራችን ውስጥ እንስራ የሚል ተራማጅ አመለካከት የነበራቸው ታላቅ ንጉስ ናቸው። እንግዲህ እዛ አካባቢ እንደመመስረቱ የእሳቸውን ራዕይ ለማሳካት የተደረገ ነው። ለሁለተኛ ጊዜ የተደረገ ሙከራ ይመስለኛል። ከዚህ በፊት አንድ የተሳካ ሙከራ ተካሂዷል። እኔ ጋር እንግዲህ ቴክኖሎጂና አውደ ዓመትን በተመለከተ የተወሰኑ ዳሰሳዎችን ነው ለማድረግ ሞክሬ የነበረው። እንደሚታወቀው አውደ ዓመት ሲመጣ ወዳጅ ዘመድ ተሰባስቦ በአንድ ላይ የማክበር ነገር፣ በጉርብትና አብሮ የመኖሩ ነገር እጅግ በጣም የተለመደና አብሮ ለረዥም ጊዜ የመጣ ነገር ነው በኢትዮጵያ ባህል ስመጣ ዓለም አቀፍ ላይ። በሂደት ግን ዘመናዊነት በጣም ኑሮውን እያከበደው እያወሳሰበው ሲሄድ ይሄ አብሮነት እየላላ ቤተሰብ የምትለው ነገር እንኳን አንድ ላይ በዓል ወደማያከብርበት ደረጃ የመጣበት ሁኔታ አለና ይሄ ግን በቴክኖሎጂ ደግሞ እየተደገፈ አንዳንድ የመለያየት ስሜቶች እንዲጠፉ፣ የመራራቅ ስሜቶች እንዲቀራረቡ የማድረግ ነገር አለ። ዞሮ ዞሮ ቴክኖሎጂ ተወደደም ተጠላም ልክ የትኛውንም የህይወት ዑደታችንን እንደነካው ሁሉ የበዓል አከባበራችንም ላይ የራሱ የሆነ በጎ ተጽዕኖዎችን አምጥቷል የሚል መረጃ አለ። እንግዲህ አንደኛውና በጣም ትልቅ ለውጥ አመጣ የተባለበት ነገር የአብሮነት ስሜትን መፍጠሩ ነው። አሁን ባለው ዓለም እንግዲህ እንደምታውቀው ቢያንስ አንድ ሰው በስራ ምክንያት ወይ በተለየ ምክንያት ከቤተሰቡ ውጭ ሊሆን ይችላል። አገር ውስጥ ወይም ደግሞ በውጭ ሀገር የመኖሩ ነገር እየተለመደ መጥቷል። ሁሉ ቤተሰብ እንደተባለው እንደ ድሮ ዝም ብለህ አንድ ሳምንት ናና እስኪ እንጫወት የሚባልበት ጊዜ ኑሮም ሁኔታውም የሚፈቅድ አይደለም። ስለዚህ እንደዚህ አይነት ነገር በተፈጠረበት በዚህ ዘመን አንዱ አዋጭ ነው ተብሎ የመጣው ነገር በ video call ቤተሰብ ከቤተሰብ ውጭ ሀገር ያለ ሰው በዓሉ ኢትዮጵያ ውስጥ እንዴት እየተከበረ እንደሆነ፣ ቤት ውስጥ እንዴት እየተከበረ እንደሆነ፣ የዶሮውን ቀለም፣ የበጉን ቀለም፣ የጠላውን አይነት፣ ማዕዱን የቀረበውን ማዕድ፣ የቡና ceremony ውን፣ ዳቦ ሲቆረስ፣ ቄጤማው ሲነሰነስ፣ ይህን ሁሉ ያለበትን ነገር አሳዩን ማለትና እሱን በቪዲዮ መከታተል አሁን በጣም እየተለመደ የመጣ ነው። እኛም ሀገር የተለመደ ስለመጣ ነው። ውጮቹ almost እዛ ህይወት ውስጥ ነው ያሉት።
የዛሬ 2 ዓመት ገደማ ታዋቂው ድምፃዊ ይሁኔ በላይ አንድ ሙዚቃ ወጥቶ ነበርና በሬዲዮ ነው የሚለው፣ በዓልም በሬዲዮ፣ የሀገር ልጅ እንዳትውል ተከፍተህ ተዝናና ሬዲዮ ከፍተህ።
ያ ዘመን በሬዲዮም even ይሰማ የነበረበት ጊዜ ነበር። አሁን ግን video call ኦች የራቀህን ቤተሰብ የቀረበ ያክል እስኪመስለው፣ ምንም እንኳን ማዕድ ላይ ገበታ ላይ የቀረበው ምግብ ተደርድሮ ማየት ብቻ ቢሆንም፣ መጉረስ ባይቻልም፣ አንዳንዴ ያው ናፍቆቱን ስሜቱን የሚያመጣ ቢሆንም ግን ያው ዳመጠረኑ እንዲኖር ያደርጋል። በተለይ ውጭ ለሚኖሩ፣ ከቤተሰብ ርቀው ለሚኖሩ ሰዎች ትልቅ የሚሰጠው ስሜት አለና ዛሬ ዛሬ እንደውም አንዳንዶቹ ምን ማለት ጀምረዋል? አይ በዓሉ ይሄኛው ቴክኖሎጂ መምጣቱ በራሱ በዓሉ ላይ ሌላ ድባብ ጨምሮበታል። እዛ ላሉ ሰዎች live reporting አይነት ነገር መሰለና ያው የበዓሉን ድባብ ሁሉ ይረብሸዋል። እንትኑን ይኸው ደግሞ እንትናን አውራው ደግሞ እንትኑን ተመልከተው ምናምን የሚለው ነገር የዚህኛውን የቤቱን ድባብ ሊያጎለው ይችል ይሆናል እንጂ እዛ ያለውን ሰው ግን አያጎለውም ነው። ብዙ ጊዜ እንግዲህ አሁን በምን መዝናኛ ቦታዎች ስትሄድ፣ ስራ ቦታ የምታውቃቸው ሰዎች ወደ ቤተሰቦቻቸው መሄድ ሳይችሉ ሲቀሩ በዓል ላይ የድብርት ስሜት አለ። መቼም 30 ጊዜ ጓደኛ ቤት ልትጠራ ትችላለህ፣ ወዳጅ ቤት ልትሄድ ትችላለህ፣ ግን የቤተሰብ ስሜቱ አይመጣም እና ሙሉ በሙሉ በአካል እንኳን ባትገኝ አሁን ቴክኖሎጂ የፈጠረው ነገር ምንድነው? በ video call እና የተለያዩ የመላላኪያ መንገዶች የበዓሉን ድባብ መጋራት መቻሉ አንዱ ቴክኖሎጂ የፈጠረው ጥሩ ነገር ነው።
ማንሳት ይቻላል። እንግዲህ የ Google Meet አለ፣ ራሱ አሁን Messenger ላይ Facebook Messenger መጠቀም ይቻላል። ቴሌግራም አማካኝነት እንግዲህ በዛ አማካኝነት ያለህን ስሜት ትጋራዋለህ።
ብዙ ነገሮች ትጋራዋለህ። ስለዚህ በዓል አንድ ደረጃ transform አድርጓል። ሌላው እንግዲህ የስጦታ ጉዳይ ነው። የስጦታ ነገር ሲነሳ መቼም ለበዓል ስጦታ ለመስጠት የቀደመው ዘመን ሰው ምን ያክል እንደተንገላታ ያውቋል። በተለይ ካርድ የመሰጣጠት ባህል ነበረ። ገና ሲመጣ ካርድ ትቀያየራለህ። ፋሲካ ሲመጣ ለፋሲካ ለራሱ የተዘጋጀ ካርድ አለ። ዘመን መለወጫ ሲመጣ ለራሱ የሚዘጋጅ ካርድ አለ እና እንደውም አንዳንዴ በኮሚቴ መምረጥ እስኪመስል ድረስ ጓደኞቹን ሁሉ ሰብስበህ አሁን ያው ምስላችን ላይ እንደምናየው በጣም ለመምረጥ ግራ እስኪገባህ ድረስ አማራጭ አለ።
ብዙ
አሁና መልእክቱ ያጓጓሃል፣ ምስሉ ያጓጓሃል። በዛ መሀል እንግዲህ ተጨንቀህ ተጠበህ ጓደኛ ማክበር፣ በተለይ ወደ ፍቅረኛ የሚሄድ ከሆነ ደግሞ እሱ ደግሞ ሌላ ብዙ ብዙ እያንዳንዱ አረፍተ ነገር ይሰነጠቃል። የበለጠ ያኛው ስሜት ግን የሚገልጽልህ ይመስላል።
ሰው በጻፈው ጽሁፍ ላይ አይ እንደዚህ ቢገኝልኝ የሚል ነገር
እዛ ሁሉ ውስጥ ትገባ ነበረ። እሱን ነገር አሁን ቴክኖሎጂ መጣና ጥቅልል አድርገህ ወዳጅ ዘመዶች፣ ጓደኞች ብለህ በፌስቡክ መልእክት ማስተላለፍ ትችላለህ። አሁን ቴሌግራም channel፣ SMS፣ even SMS አሁን እየዘገየ የመጣ ቴክኖሎጂ ሆነ።
SMS አለ ደግሞ።
አሁን በአካል ካርድ ከመላላክ እንደውም ፖስታ ቤቶች ላይ የተደረጉ ጥናቶች ሁሉ እያየሁ ነበረ ማታ ላይ እና በጣም ብዙ ፖስታዎች ይላኩ ነበር። ደብዳቤዎች፣ የመልካም ምኞት መግለጫ ደብዳቤዎች፣ ካርዶች ይላኩ ነበር እና እሱ ገበያ በጣም ነው ያሽቆለቆለው። ምክንያቱም አሁን ኦንላይን ያሉ ቴክኖሎጂዎች በፌስቡክ ትላላካለህ፣ በቴሌግራም ትላላካለህ፣ ኢንስታግራም የሌለ አይነት አማራጭ ብዙም ሰዎች ታደርሳለህ።
ብዙ app ኦች
ስለዚህ እሱ ነገር ራሱ በዓሉን አንዱ transform ያደረገው ነገር ነው። ይሄን የቆየውን traditional የሆነውን የመቀያየሩን ነገር እንግዲህ ከዚህ በፊት እንደሚታወቀው ካርዶች የተላኩልህ ካርዶች ራሱ የቤት ማስዋቢያ፣ የ shelf ማስዋቢያ ነበሩ። Corner shelf ላይ ይቀመጣሉ፣ ብፌ ላይ ይቀመጣሉ። ብዙ ራሱን የቻለ የበዓል ድባብ የሚያደርጉበት መንገድ ነበረና አሁን እሱ ቀረና ቀልብጭ ባለ መንገድ ባጭሩ በ social media ን ጨምሮ በተለያዩ የኦንላይን መገናኛ application ኖች
በውስጥ መስመር ከመላክ አልፈህ እንግዲህ social media ስትመለከት social ፌስቡክ፣ ትዊተርን ብትወስድ አሁን ብዙ ሰው እንኳን አደረሳችሁ በሚል በራሱ ግራፊክስ በማዘጋጀት ተቋማት ለምሳሌ ባንኮች፣ ሚዲያ ተቋማት፣ የተለያዩ ተቋማት ደንበኞቻቸውንና ግልጋሎት የሚያገኙትን በሙሉ መንግስታትን ጭምር
ተቋማት እውነት ነው። ቴክኖሎጂ ያመጣው ለውጥ ነው።
ርዕሰ መስተዳድሮች በ social media አማካኝነት እንኳን አደረሳችሁ ማለትም
ይሄ ራሱ ቴክኖሎጂው ያመጣው ነገር ነው። አሁን በፊት ላይ ብታይ ተቋማት ራሱ ካርድ ያሳትማሉ፣ በየቢሮው ይመጣልሃል፣ ይበተናል፣ ምን ይላል። አንዳንዴም ከአጀንዳ ከ calendar ጋር ጭምር በተለይ ዘመን መለወጫ ሲሆን ልክ እንደሱ ነው። ግን አሁን ያ ነገር ቀረና ብዙውን ነገር ቴክኖሎጂ transform አደረገው። እነዚህ የስጦታ ካርዶች እና መሰል ስጦታዎች በዛ መንገድ መምጣታቸው ነው። ሌላው ሶስተኛ ነገር ላይ ያለው ነገር የገንዘብ መላላኪያና even የአውደ ዓመት ማዋያ ስጦታዎች ራሱ ቴክኖሎጂ መንገዳቸውን ቀይሮታል። አሁን በፊት ላይ በብዛት በዓል ሲሆን ቀደም ሲል እንዳነሳቸው ባንኮች ሄዶ ረዣዥም ሰልፎችን attend ማድረግ እዛ ጊዜን ይወስድብሃል፣ ስራ ላይ ትሆናለህ፣ ሌላ ቦታ ትሆናለህ ምናምን። አሁን የመጡ ቴክኖሎጂዎች አውደ ዓመትን በቀላሉ በ mobile banking ወይ በቴሌብር እኛም ሀገር ብንመጣ ማለት ነው። ውጭ እንደውም መዓት ነው አማራጭ። በዛ መንገድ በቀላሉ ገንዘብ transfer ማድረግ መቻሉ የአውደ ዓመት የገንዘብ transaction ኦችና የግብይት ሂደቶችንም ቀላል እንዲሆን በማድረግ ረገድ ቴክኖሎጂ holiday ዎችን ወይም ደግሞ እነዚህ ዓመት በዓል የምንላቸው ነገሮች አንድ ሌላ ከፍታ አሻግሯቸዋል ነው። ከዛ አልፈህ አሁን እኛም ሀገር እነ ሶደሬ ስቶር የጀመሩት አይነት መላክ የምትፈልገውን delivery ታደርሳለህ። በግ፣ ዶሮ፣ ሽንኩርት፣ እንቁላል በር ድረስ ታዛለህ። ፓኬጆች አሉ። ስንት ዶሮና ስንት እንቁላል የምትፈልግ፣ ስንት በግና ምናምን ይላክልህ። እሱን order ታደርጋለህ። ኦንላይን ክፍያን ትከፍላለህ። ወዳጅ ዘመድ ቤት፣ ወላጅ ቤት በጉም ዶሮም እንቁላሉም ይመጣልና ይህም ደግሞ አንዱ ቴክኖሎጂ አውደ ዓመታችንን ቅርጽ እና ይዘት እየቀየረ ያለበት ኢትዮጵያም ውስጥ እየተለመደ የመጣበት ነው። ከ delivery ጋር ከተያዘ
የሀገራችን ርዕሰ መዲና አዲስ አበባ ላይ ይሄ ፓኬጅ ማድረግ የዶሮ ምናምን ነገር በጣም የተለመደ social media ላይም እየተመለከትን ነው የሚገኝ።
ድግስ ሙሉ ድግስ ታዛለህ። ምንም ማለት እንደ ድሮ 12 ብልት አውጥታ ምናምን የሚባለው ሙያ ሁሉ ሊቀር ነው እንግዲህ
የዛኛው መስፈርት
ሙሉ ድግስ order አድርገህ ኦንላይን ከፍለህ ሙሉ ድግሱ ቤት ድረስ ይመጣል። ያው ከ normal ከሙሉ አሁን ትውፊቱን ከመጠበቅ አንጻር ያለው ነገር እንዳለው ነው። ግን ህይወትን ከማቅለል አንጻር ደግሞ ይሄ ቴክኖሎጂውና ዘመኑ የደረሰበት አውደ ዓመት በዚህ መልኩ ቅርጹን የቀየረበት ነገር አለ። ሌላው የአውደ ዓመት ትውስታን በተመለከተ እንግዲህ ከዚህ በፊት ፎቶ የመነሳት እነዛን ፎቶዎች አስቀምጦ በክብር አልበም ላይ ይሄ በዓል እኮ አዎ የፋሲካ የተነሳ ነው ለዘመን መለወጫ የተነሳ ነው ምናምን ትላለህ። እንደውም እኛ ልጆች ሆነን ፎቶ ሁሉ አዋጥተህ በገንዘብ ትነሳና አንዳንዴ የተነሳው የሰፈር ልጅ ቁጥር 10 ይሆናል። ማሳጠቢያ አቅሙ 2 ይሆናል።
ሊቀመንበሩ ጋር ነው ሊቀመንበሩ ጋር
ይዞራል። ታዟዟራለህ። ያው ፎቶውን ታዟዙሯል። ይህ አውደ ዓመት ማስታወሻ በዛ መንገድ ቴክኖሎጂ ነበርና የዛሬ ዓመት የዛሬ 10 ዓመት የምትለው ነገር ነበር።
ከጀርባ እያንዳንዱ ስም ይጻፋል።
እንዲህ አለ ማህተም ሁሉ ነበር። የፎቶ ቤቱ ስም ዓመተ ምሕረቱ ምናምን ሁሉ ነበር። አሁን እሱ ነገር በቤተሰብ ውስጥ ስታየው በአልበም ተቀምጦ በዚህን ጊዜ በዚህ በዓል የተነሳ ነው። አሁን ላይ እነዚህ የአውደ ዓመት ትውስታዎች እና ፎቶግራፎች በተለያየ መንገድ በቪዲዮም በምስልም እየተጠራቀሙ ደግሞ ለሰው በቀላሉ ሊደርስ በሚችል መንገድ እንደ ትውስታ እየተቀናበሩም የሚገኙበት።
እዚህ ላይ ግን ተቃውሞ አለኝ እንትኑ ጋር በፎቶ ቤት የምትነሳውና በስልክ የምትይዘው ፎቶግራፍ ማለት ነው። የኛው ቴክኖሎጂ የሚደግፈው ነገር ብዙ ፎቶግራፎች እንድታነሳ ያደርጋል። ያኛው 26 ነበረ 36 አንተ መራቅ ያለው ምናምን ነገር የተባለ ማለት ነው።
36
አሁን እሱ አሳጥበህ ፊልሙ ይቀመጣል፣ ፎቶግራፍ ደግሞ አልበም ላይ ይቀመጣል። አሁን ግን እኔም ጋር ያለ ችግር ምንድነው?
ሲጠፋ ይጠፋል።
ሲጠፋ ይጠፋል።
አዎ፣ ግን ለሱ ቢሆን ያው ቴክኖሎጂዎች አሉ፣ አዋጭ እኛ ስለማንጠቀም ነው። Backup cloud ማድረግ ምናምን የሚባሉ ቴክኖሎጂዎች አሉ። ግን ዞሮ ዞሮ እንዳልከው እንትኑ ላይ መጣ ይችላል። አሁንም ያው ትውፊቱን እንፈልገዋለን፣ ራሱን ወረቀቱን መንካቱን በራሱ እንፈልገዋለን። ግን
የዛሬ 10 ዓመት የተነሳውን ፎቶግራፍ ስታየው something ወረቀቱ አርጀት ብሎ አንተም አብረህ የሆነ ለውጥ አይተህ አሁን የዛሬ 10
ግጥም አለችው፣ ከፈጣሪ ይልቅ ፎቶዋን ይሻላል የሚል አንድ ሴት ተቀምጣ ፎቶዋን የምታይበት ግጥም ነውና በእድሜዋ አርጅታለች፣ ግን ፎቶ ወጣትነቷን እንደያዘ ቁጭ ብሏልና ሳሎን ላይ ተቀምጣ የልጅ የወጣትነት ፎቶዋን የምታይ ሴት ታሪክ ነው። ልክ እንደዛ እንዳልከው ትዝታ ተቀርጾ ይቀመጣልና ያ ቴክኖሎጂ በፊት ያው አሁን እንደምንለው print ተደርጎ ምናምን ነበር የሚቀመጠው። አሁን ይሄኛው ቴክኖሎጂ ዘመኑ ያሻገረው ነገር ምንድነው? በጣም ብዙ በዛ ላይ እንደፈለገ አድርገህ እንድታቀናብረው አድርጎ ብዙ app ኦች አሉ፣ ማቀናበሪያዎች፣ ፎቶዎቹንም ቪዲዮዎቹንም ለትውስታ ለትዝታ እንዲሆን አድርጎ ማስቀመጥ መቻሉ አንደኛው ነገር ነው። ሌላኛው ቴክኖሎጂ የፈጠረው ነገር በዓላትን ቤት ሆነህ በቀጥታ ስርጭት መከታተል መቻል፣ ኦንላይን መከታተል መቻል፣ የበዓል ልዩ ዝግጅቶችን ትከታተላለህ፣ የሙዚቃ ኮንሰርቶችን ትከታተላለህ። እንደውም አሁን አሁን መንፈሳዊ ስነ ስርዓቶችንም ሳይቀር ቤት ውስጥ ተቀምጠህ ስራ ላይ ሆነ ሁኔታዎች ካልተመቹና እንትን ካላለ ቴክኖሎጂ ቤት ድረስ ቁጭ ብለህ
በተለይም ኮሮና በመጣበት ወቅት ላይ ይሄ ነገር በጣም ሀገራችን ላይ የተለመደ ነበር። አሁን
ደግሞ አሁን ብታይ ለምሳሌ የስቅለትን በዓል ብዙ የቴሌቪዥን ጣቢያዎች አሚኮን ጨምሮ የቀጥታ ስርጭት ነበር።
ከጎንደር፣ ከደብረ ብርሃን፣ ከባህር ዳር፣ ከአዲስ አበባ ቀጥታ ስርጭቶች ነበሩ።
እሱ አንዱ አውደ ዓመቶችን transform ያደረገበት መንገድ ነው። ቴክኖሎጂ በዛ መንገድ ቀላል የማይባሉ የበዓል ፕሮግራሞችን attend እንድታደርግ፣ መንፈሳዊ የሆኑ service ኦችን attend እንድታደርግ ትልቅ እድል ፈጥሯል። በዚህ መልኩ እንግዲህ ከሞላ ጎደል ቴክኖሎጂ የምንለው ነገር አውደ ዓመቶቻችንንም transform አድርጓል ነው።
መልካም፣ እንግዲህ ተመልካቾቻችን ስለ አውደ ዓመትና ቴክኖሎጂ ነው እያወራን የምንገኘው። እንግዲህ የበዓል ዋዜማ ላይ ነው የምንገኘውና ሙዚቃ ይኖረናል። ሙዚቃ ተጋባብዘን ተመልሰን እንገናኛለን። መልካም ቆይታ፣ መልካም በዓል እንዲሆንላችሁ እንመኛለን። የቴክኖሎጂ ሰው ተመልሰናል ተመልካቾቻችን፣ ከመዝሙር ግብዣ በኋላ ተመልሰን ተገናኝተናል። ፕሮግራማችን ይቀጥላል። እንግዲህ የበዓል ዋዜማ ላይ ነው የምንገኘውና የተለያዩ ችግሮች ሊያጋጥሙን ይችላሉ። በተለይም ደግሞ በዓላት በሚከበሩበት ጊዜ ኃይል የመጠቀም ባህላችን በጣም ከፍ እያለ ነው የሚሄደው። ምክንያቱም ዶሮው ይሰራል፣ በጉ ይታረዳል፣ በተለያዩ ወጥ ይሰራል፣ ዳቦ ይጋገራል እና በዚህ ወቅት ላይ የኤሌክትሪክ ፍጆታችን ከፍ ስለሚል በዚህ ሰዓት ላይ ደግሞ እሳት የመፈጠር እድሉ ከፍ ይላል ማለት ነው።
አዎ፣ እንግዲህ አውደ ዓመት ብለን ስንል ልናደርጋቸው የሚገቡ ጥንቃቄዎች አሉ። በዋናነት እንደ ርዕሰ ጉዳይ የያዝነው ይሄንን ነው። ብዙ የኤሌክትሪክ እቃዎችን እንጠቀማለን። የእነዚህን አጠቃቀም በትክክል እስካልተጠቀምን ድረስ የደስታና የፍቅር የሰላም ብለን የጀመርነው በዓል አደጋ ሊያስከትልና በሰው ሕይወትም በንብረትም ላይ ውድመት ሊደርስ ይችላል። ከትራንስፖርትና ትራፊክ ጋር በተያያዘም እንዲደረጉ የሚገባቸው ጥንቃቄዎች አሉ። እስኪ ከኤሌክትሪክ ጥንቃቄዎች እንነሳና በዚህ ወቅት ተደጋግሞ የሚያጋጥሙ ምንድን ናቸው የሚለውን እናንሳ።
መልካም፣ እንግዲህ በበዓላት ወቅት ላይ እንግዲህ ሊከሰት የሚችለው ነገር ምንድን ነው? ቤታችን ላይ በተለይም ደግሞ ኤሌክትሪክ የምንጠቀም ከሆነ የኤሌክትሪክ መስመሮቻችንን check ማድረግ ይጠበቅብናል። ኤሌክትሪክ መስመሮቻችን ሲዘረጉ የኬብል መጠናቸው በተለይም ደግሞ ከ2.5 የሚባለውን የገመድ አይነት ብንጠቀም መልካም ነው። በምንሰራበት ጊዜም ደግሞ ገመዱን በእጃችን ነክተን check ማድረግ ይኖርብናል። ሙቀት ነገር የሚፈጥር ከሆነ ማቋረጥ መቻል አለብን ማለት ነው። ሙቀት ፈጠረ ማለት ሊቆረጥ ይችላል ማለት ነው። ወይም ደግሞ ከ neutral ና phase የምንለው ሊገናኝ ይችላል። ከተገናኘ ደግሞ እሳት ሊፈጠር ይችላል። ሌላው ደግሞ ምንድነው፣ neutral የሚባለው የኤሌክትሪክ ገመድ የሆነ ቦታ ላይ በእሳት ሙቀት በሚበዛበት ጊዜ ሊቆረጥ ይችላል። በተጨማሪ ምን ሊፈጥር ይችላል ማለት ነው? ሁለቱም እሳት ወይም ደግሞ phase የሚባለውን ሊይዝ ይችላል ማለት ነው። ስለዚህ እሱን ጥንቃቄ ማድረግ ይገባል ማለት ነው። እንግዲህ አሁን ምስላችን ላይ screen ኣችን ላይ የምንመለከተው እንግዲህ አንድ ገበያ አካባቢ ላይ በኤሌክትሪክ መስመር ላይ የደረሰ የኤሌክትሪክ አደጋ ነው ማለት ነው። እንግዲህ ይህ አደጋ ኤሌክትሪክ pole ላይ እርስ በርሳቸው ወይም ደግሞ ሁለቱ phase በሚገናኙበት ጊዜ የተፈጠረ የእሳት አደጋ ነው። እንግዲህ ከታች ላይ እንደምትመለከቱት ገበያ አለ፣ ብዙ ሰው አለ። እንግዲህ የኤሌክትሪክ ባለሙያዎች በተለያዩ የዜና አውታሮች እንደሰማነው ባለፉት ሳምንታት በዓል እየተዳረሰ በመምጣቱ ጥገና እናደርጋለን የሚል ዜናዎችም እየሰሩ ነበርና እንደዚህ አይነት መስመሮችም ይጠገናሉ ተብሎ ይታሰባል። ምክንያቱም እነዚህ እኛ ቤት ስንጠቀም እዚህ ላይም load እየጨመርን ነው ማለት ነው። ስለዚህ እዛ አካባቢ ላይ ችግር ያለባቸው መስመሮች ላይ አንዳንድ ጊዜ ሰፈሮቻችን ላይ የተለመዱ ትራንስፈርመሮች አሉ። በዓል በሚመጣበት ጊዜ እሳት የሚፈጥሩ ማለት ነው። እዛ አካባቢ ላይ ምንም ነገር ማድረግ ማስቀመጥ አያስፈልግም። ሰው መኖር የለበትም። እዚህ ስር ላይ እንግዲህ ምን ሊቀመጥ ይችላል? ሳር ሊቀመጥ ይችላል። የተለያዩ ሊቀጣጠሉ የሚችሉ ነገሮች ሊቀመጡ ይችላሉ። እነዛን እዛ አካባቢ ላይ ማራቅ ያስፈልጋል ማለት ነው። እሳት በሚፈጠርበት ጊዜ አንድ ጠብታ እሳት ወደ ታች ወርዶ ሳር ካለ ወይም ደግሞ ተቀጣጣይ ነገር ካለ፣ በተለይም ደግሞ አሁን ቤንዚንና መሰል ተቀጣጣይ ነገሮችን በግል የመያዝ ነገሩ እየተበራከተ ስለመጣ እነዚህን ነገሮች በቀላሉ ቢገናኙ ከባድ የሆነ እሳት ሊፈጠር ይችላል ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ውጭ ላይ ቤታችን ላይ እንግዲህ ቅድም እንደነገርኳችሁ መስመሮችን check ማድረግ ያስፈልጋል። ከስቶቭ ጋር ንክኪ እንዳይኖራቸው። አሁን አንዳንድ ጊዜ በምንገለገልበት ጊዜ ገመዶቹ normal ናቸው ብለን ወይም ደግሞ እየሰሩ ነው ብለን ልናስብ እንችላለን። ግን ከስቶቭ ጋር ሊገናኙ ይችላሉ። ስቶቭ ደግሞ ሙቀት ይፈጥራል። ሙቀት በሚፈጥርበት ጊዜ የገመዱ ላይኛው enclosure part ወይም ደግሞ ፕላስቲክ part ኡ ይቀልጣል። በሚቀልጥበት ጊዜ ቀጥታ ከ body ው ጋር ይገናኛል። ወጥ በምናማስልበት ጊዜ ማማሰያችን እንጨት ከሆነ መልካም፣ ካልሆነ ግን ብረት ሊሆን ይችላል። በቀጥታ ሊይዘን ይችላል ማለት ነው። ካልሆነ ደግሞ ሁለቱም phase ደግሞ ሊገናኝ የሚችልበት neutral ኡና እሳት ያለው ሊገናኝ ይችላል። ከተገናኘ ደግሞ እሳት ሊፈጠር ይችላል። መስመሩ በሙሉ damage ሊሆን ይችላል ማለት ነው። የሰው ሕይወትም ሊጠፋ ይችላል። እሳት ሊነሳ ይችላል። እሳት ከተነሳ ደግሞ አካባቢያችን ላይ ያለውን በሙሉ ውድመት ሊያስከትል ስለሚችል ጥንቃቄ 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 ማድረግ ያስፈልጋል። በተጨማሪም ደግሞ ወደ ፍሪጅ አካባቢ ላይ ቀጣይ የጥንቃቄ መልእክት ማስተላለፍ ፈልጋለሁ። ወደ ፍሪጅ አካባቢ በምን መስመሮችን በምንዘረጋበት ጊዜ ራሱን የቻለ አንድ መስመር ማድረግ ይጠበቅብናል። ለፍሪጅ፣ ለስቶቭ፣ ለቴፕ፣ ለቴሌቪዥን ምናምን አንድ መስመር የምናደርግ ከሆነ load ወይም ደግሞ ኃይለኛ ጉልበት ሊጠቀሙ ስለሚችሉ እነዚህ ማሽኖች እሳት ሊፈጠር ይችላል ማለት ነው። ስለዚህ እያንዳንዳቸውን መነጣጠል ያስፈልጋል ማለት ነው። አሁን እንግዲህ ይህን ፕሮግራም የምትከታተሉ ተመልካቾቻችን በመላው ሀገራችን ያላችሁ የእምነቱ ተከታዮች በዓሉን ለማክበር የተዘጋጃችሁ ነው የምትገኙት። እነዚህን ነገሮች check ማድረግ ያስፈልጋል። የተላጠ መስመር ካለ የፕላስቲክ መጠቅለያ ቴፖች አሉ፣ ወይም ናስሮ ብለን በተለምዶ የምንጠራው እሱን በመግዛት መስመሮችን መጠምጠም መጠቅለል ያስፈልጋል ማለት ነው። የተላጠ ነገር ካለ በደንብ አድርጎ መጠምጠም፣ የተደራረበ መስመር ካለ መለያየት፣ አንዱ ከአንዱ ሙቀት በሚፈጥርበት ጊዜ ችግር ሊፈጠር ስለሚችል መለያየት ያስፈልጋል። ፍሪጅ ላይ በምንመጣበት ጊዜ በድጋሚ ስመለስ ፍሪጃችን በረዶ ሊይዝ ይችላል። አሁን በዚህ ወቅት ላይ እንግዲህ የተለያዩ ነገሮችን ወደ ፍሪጅ ልናስገባ እንችላለን። በተለይም ደግሞ እንግዲህ ነገ የተለያዩ የእርድ ስነ ስርዓቶች ይከናወናሉ። ከተከናወነ በኋላ ወደ ፍሪጅ የማስገባት ልምድ አለንና እናስገባለን። በምናስገባበት ጊዜ ventilation እንዲያገኝ ማድረግ አለብን። ፍሪጃችን በተለይም ጀርባ አካባቢ ላይ የፍሪጁ ጀርባ free መሆን ወይም ደግሞ ነፃ መሆን መቻል አለበት። ሙቀት ስለሚያወጣ ያ ሙቀት ካልወጣ ፍሪጁ ሊያቀዘቅዝ አይችልም ማለት ነው። ከግድግዳ የተወሰነ ማራቅ ይጠበቅብናል። በተጨማሪም ደግሞ በሩን በስነ ስርዓት መዝጋት ያስፈልጋል። በር ካልተዘጋ የምንፈልገው የቅዝቃዜ መጠን ውስጥ ስለማይቀር ወደ ውስጥ የምናስገባቸው እንደ ስጋ አይነት ነገር በቀላሉ ሊበላሽ ይችላል ማለት ነው። ከተበላሸ ደግሞ ለጤናችንም ሌላ እክል ሊፈጥር ስለሚችል ጥንቃቄ ማድረግ ያስፈልጋል። የበረዶ ቤቱንም ማጽዳት ያስፈልጋል። በረዶ በስነ ስርዓት መስራቱን check ማድረግ ያስፈልጋል። ውስጥ ለታችኛውም ደግሞ በስነ ስርዓት አጽድተን መገልገል ያስፈልጋል ማለት ነው። ምክንያቱም የቴክኖሎጂ እቃዎችን በአግባቡ ከተጠቀምንባቸው ያገለግሉናል፣ ይረዱናል፣ ህይወታችንን ቀላል ያደርጋሉ። በስነ ስርዓት ካልተጠቀምንባቸው ግን ኤሌክትሪክ ከሆነ ህይወት ሊያጠፋ ይችላል፣ አካባቢ ላይ ችግር ሊያስከትል ይችላል እና እንደዚህ አይነት ችግሮች ሊከሰቱ ስለሚችሉ ጥንቃቄ እንድናደርግ የሚል መልእክት ነው ያለኝ። አማራ።
አዎ፣ እንግዲህ በዓላትን ተንተርሶ የሚፈጠሩ ብዙ ነገሮች አሉ። አንደኛ የመዳከም ስሜትን ተከትሎ የኤሌክትሪክ ምድጃዎችን ሳያጠፉ መተኛት ወይም መቅረት ወይም በእንቅልፍ የመዘናጋት ስሜት፣ ሌሎች እንደዚህ እንደ ሶኬት እና የመሳሰሉ ነገሮች ላይ የምናደርገው ጥንቃቄ፣ ለበዓላት decoration ለመስራት በምንጥርበት ጊዜ የምንፈጥራቸው ቤቶችን በዛ ሂደት ውስጥ የሶኬት አጠቃቀማችን፣ እነዚህ ለ decoration የምንጠቀምባቸው light ኦች፣ አሁን ዓለም ላይ እያየሁ ነበር አንድ መረጃ፣ ብዙ ጊዜ ተደጋግሞ የሚያጋጥሙ አደጋዎች ተብሎ ሲባሉ ብዙዎቹ ከትልልቅ አደጋ ይልቅ በትንንሽ ስህተት የሚመጡ ነገሮች ናቸው እና እነዛ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ከኔ ጋር ሌላ ላነሳ የምወደው ነገር በተለይ ከትራፊክ አደጋ ጋር የተያያዙ ነገሮች ናቸው። እንግዲህ የትራፊክ አደጋ መነሻው ሁለት ነገር ነው። ተሽከርካሪ አንድ ትልቅ ሕይወትን ያቀለለ፣ ኑሮን በጣም ፈጣን እንዲሆን ያስቻለ የዓለማችን ትልቁ ግኝት የሚባለው ነገር ትራንስፖርት ነውና እሱን ግን በአግባቡ ካልተጠቀምክበት ደግሞ በተቃራኒው ሕይወትን እያጠፋ ያለ ነገር ነው። በእኛ ሀገር በተለይ በጣም አሰልቺ የሆነው ነገር ተደጋጋሚ የትራፊክ አደጋ ዜናዎችን መስማት ነው። አስከፊና አሰቃቂ ሞቶችን መስማት ነው። በበዓላት ወቅት ደግሞ ይሄ ነገር በሁለት ምክንያት ይከሰታል። እንግዲህ የወጡ መረጃዎችን ስናይ አንደኛው በበዓላት ወቅት ከሌላው ጊዜ በተለየ መንገድ የትራፊክ መንገዱ የመጨናነቅ ስሜት ውስጥ ይገባል። ስለዚህ አሽከርካሪዎች አዎ፣ ከዋዜማ ጀምሮ የበዓሉም ዕለት ሊሆን ይችላል።
በተለይም ዋዜማ ላይ
እነዚህ የትራፊክ አደጋ ሊያስከትሉ ይችላሉ። ይህንን መጨናነቅ ታሳቢ ያደረገ ፍጥነትን ጠብቆ የፍጥነት ወሰንን ጠብቆ እንደየ ሁኔታውና አካባቢው የማሽከርከር ነገር ነው። ሁለተኛው ነገር አሁንም ትክክለኛ አሽከርካሪ እስካገኘ ድረስ፣ ማሽኑ ጤነኛ እስከሆነ ድረስ ምንም ችግር አይከሰትም። ነገር ግን ከበዓላት ጋር ተያይዞ በተለይ ከመጠን ያለፈ አልኮል ጠጥቶ ማሽከርከር አንዱ በበዓላት ወቅት እጅግ በጣም የሚከሰት ነገር ነው እና እነዚህ ነገሮች በጣም በዓልን ሌላ አስቀያሚ ገጽታ እንዲኖረው የሚያደርጉ፣ በደስታ የተጀመረን በዓል በሀዘን እንዲደመደም የሚያደርጉ ነገሮች ስለሆኑ ተሽከርካሪ የሚጠቀሙ ሰዎች ተሽከርካሪዎቻቸውን በተቻለ መጠን ኃላፊነት በተሞላበት መንገድ የወሰን ፍጥነታቸውን ጠብቀው የትራፊክ መጨናነቅን ታሳቢ አድርገው አልኮል ጠጥቶ ከማሽከርከርም ራሳቸውን አቅበው ሊጠቀሙ እንደሚገባ የሚነሳ ነገር ነው። እንቀጥል።
መልካም፣ እንግዲህ መኪናን ካነሳ ዘንዳ ደግሞ መኪና ላይ ደግሞ ተጨማሪም ደግሞ የተለያዩ የኤሌክትሪክ system ኦች አሉት። እዛ ላይም ደግሞ ጥንቃቄ ማድረግ ይገባናል። ተመልካቾቻችን፣ መኪና የምታሽከረክሩ ሰዎች መኪናችሁ ምን ደረጃ ላይ እንዳለም ማወቅ ያስፈልጋል። የቤታችን የኤሌክትሪክ መስመር check እንዳደረግነው ሁሉ መኪናችን ላይስ ምንድን ነው ያለው? ምን አደጋ ሊያስከትል ይችላል? ምክንያቱም በዓል በሚደርስበት ጊዜ ወከባዎች ከፍ ይላሉ። በተለይም ዛሬ ደግሞ ዋዜማው ላይ ሆነን ብዙ እንቅስቃሴዎች ይኖራሉ። የእርድ ከብት የመግዛት፣ ወደ ቤት የሚገቡ እቃዎችን ለመግዛትና ሰዎችን ወደ ቤት ለማምጣት፣ ቤተክርስቲያን ለመሄድ፣ ለመዝናናት፣ የተለያዩ ነገሮች ላይ ለመሳተፍ መኪናን በብዛት እንጠቀማለን እና እዚህ ላይ መስመራችን ምን ይመስላል፣ መኪናችን ምን ሁኔታ ላይ ነው ያለው የሚለውን ደግሞ check ማድረግ ያስፈልጋል። ምክንያቱም የበዓላት ወቅት ላይ ብዙ አደጋዎችን ሰምተናል። የተለያዩ የምናውቃቸው ሰዎች ደቡብ አፍሪካ ላይ ብንሄድ የደቡብ አፍሪካ የዓለም ዋንጫ በምታዘጋጅበት ጊዜ የኔልሰን ማንዴላ የልጅ ልጅ የሆነች አንዲት ወጣትም እንግዲህ የዓለም ዋንጫ መክፈቻ ቀን ነው አደጋ ደርሶባት ሕይወቷ ያለፈው። የቤቶች ድራማ ላይ የምትሳተፈው አርቲስትም እንደዚሁ የበዓል ዕለት ነው ሕይወቷ ያለፈው እና መኪና አደጋ ብዙ ነገሮችን ብዙ ሰዎችን አሳጥቶናልና አሁንም ጥንቃቄ ማድረግ ያስፈልጋል የሚል መልእክት መጨመር እንወዳለን። በተጨማሪም ደግሞ የባህር ዳር ከተማ አስተዳደር የእሳትና ድንገተኛ አደጋዎች ቡድን መሪ አቶ አደም አህመድን በአካል ቢሮአቸው ሄደን አግኝተን ነበር። እሳቸው የተለያዩ ነገሮችን ነግሮናል። በከተማ አስተዳደሩ በኩል አደጋ ቢከሰት ለመከላከል ጥረት አድርገናል፣ ዝግጅት አድርገናል የሚል ነገር አንስተውልናል። በተጨማሪም ስልክ መደወል ሊያስፈልግ ይችላል። ችግር በሚያጋጥም ጊዜ እንግዲህ እስካሁን ድረስ ያለው ችግር እንዳያጋጥመን ነበር ስናወራ የነበረው። ችግር ካጋጠመ ደግሞ ምንም ማድረግ አይቻልም፣ መደወል ያስፈልጋል። ስልክ አስቀምጧል። 220 058 220 0022 የባህር ዳር ከተማ አስተዳደር ድንገተኛና እሳት አደጋዎች መከላከል ቡድን ስልክ ነው ማለት ነው። በዛ ስልክ አማካኝነት ማግኘት ትችላላችሁ። በተጨማሪም የሞባይል ስልኮች ተቀምጠዋል። 0918 13 45 28፣ 0918 72 62 40፣ 0918 01 1432፣ 0918 01 0040። እነዚህ ስልኮች እንግዲህ የባለሙያ ስልኮች ናቸው። በዛሬና ነገ እንግዲህ የበዓል ወቅት ላይ ready ሆነው ችግር ካጋጠመ ወደ ችግር ወደ ተፈጠረበት ቦታ ላይ ለመድረስ የተዘጋጁ ባለሙያዎች ናቸው። እነዚህን ቁጥሮች በመያዝ መደወል ትችላላችሁ። የመደበኛ ስልኩ ድንገት ባይሰራ ወይም ባይነሳ ሞባይል ስልኮች ላይ ብትደውሉ በቀጥታ እነሱን ማግኘት ይቻላል ማለት ነው። እንግዲህ screen ኣችን ላይ የተለያዩ አደጋዎች ሲከሰቱ የሚያሳይ ነገር ነው የሚያሳየውና የኤሌክትሪክ አደጋ በጣም ከባድ፣ ብዙ ነገሮች የሚያጠፋ፣ በተለይም ትራንስፎርመር አካባቢ ላይ ተቀጣጣይ ነገሮችን አለማስቀመጥ፣ ገጠራማ የሆኑ አካባቢዎች ላይ ለምሳሌ እንደ የከብት ሳር ሊቀጣጠሉ የሚችሉ ነገሮችን እዛ አካባቢ ላይ አለማስቀመጥ፣ ምክንያቱም ትንሽዬ ነገር ካገኘ በቀላሉ ከባድ አደጋ ሊያስከትል ስለሚችል ጥንቃቄ ማድረግ ያስፈልጋል የሚል መልእክት መጨመር እወዳለሁ።
እንግዲህ በዓሉ በዓል ሆኖ በደስታ እንደተጀመረ በደስታ እንዲጠናቀቅ እነዚህን ጥንቃቄዎች ማድረግ ወሳኝ ነው ብለን እናስባለን። ብዙ አይነት የበዓላት የጥንቃቄ ነገሮች አሉ። ቀደም ሲል አንተ እንዳነሳቸው የምንጠቀምባቸውን እቃዎች ከአደጋ ነፃ በሆነ መንገድ የመጠቀም ልምድ፣ እቃዎችን ከመጠቀማችን በፊት ጤነኝነታቸውን አረጋግጦ የመጠቀም ልምድ፣ ከተጠቀምን በኋላ መጥፋት ያለባቸውን ማጥፋት፣ መነቀል ያለባቸው ሶኬቶችን መነቀል፣ በአንድ ሶኬት ወይም በአንድ divider ተደጋጋሚ ከአቅም በላይ የሆኑ ነገሮችን አለመጫን፣ እርስ በርስ የሚደረጉ የቴክኖሎጂ ልውውጦችና ግንኙነቶችም ላይ ጥንቃቄ ማድረግን ይጠይቃል። እሳት ሊፈጥሩ የሚችሉ ነገሮችን መጠንቀቅ ያስፈልጋል። ከኤሌክትሪክ በተጨማሪ ሌሎች ነገሮችም ካሉ እነሱን ጥንቃቄ ማድረግ ያስፈልጋል። ዞሮ ዞሮ ዋና ዓላማው በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ ማድረግ ነውና ስንዝናና ሳንዘናጋም ጭምር
ቢሆን። ምክንያቱም አሁን እኛም የበዓሉ ዋዜማ ላይ ነው ያለነው እና ችግር ብቻ ጭንቀት ብቻ ተመልካቾቻችን ላይ ጨምረን እንዳንሰናበት ያው በዓሉን ጥሩ አድርጎ እንዲያሳልፉ የራስህን መልእክት አስተላልፈ።
መልካም፣ እንግዲህ ያው የነገ የሚከበረው የታላቁን የፋሲካ ጾም ወይም ደግሞ የአርባ ጾምን ተከትሎ የሚመጣው የፋሲካ በዓል እጅግ በጣም በደማቅ ሁኔታ በመላው የክርስትና እምነት ዘንድ የሚከበር ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድም ታላቅ የጾም ወራትን መሆኑን ተከትሎ ማለት ነው። ስለዚህ ይህ በዓል በጣም የተሳካ በዓል፣ የሰላም የደስታ በዓል እንዲሆንና መላ ተመልካቾቻችን በአገር ውስጥም ከሀገር ውጭም ያሉ ሁሉ ጥሩ ጊዜ እንዲያሳልፉ መልካም ምኞቴን ማስተላለፍ እፈልጋለሁ።
መልካም ተመልካቾቻችን፣ እንግዲህ በዛሬው ፕሮግራማችን ባህልና ቴክኖሎጂ ምን ይመስላል የሚለውን ነገር አንስተናል። በተለይም ደግሞ በበዓላት ወቅት ላይ ችግር እንዳያጋጥመን የተለያዩ መረጃዎችን ወደ እናንተ አድርሰናል። በተለይም ደግሞ ኤሌክትሪክ እቃዎችን አማረ እንዳለው ጥንቃቄ አድርገን እንድንጠቀምባቸው፣ በዓሉን በመልካም በጥሩ ሁኔታ እንድናሳልፍ ምኞታችን ነው። መልካም በዓል እየተመኘን እንግዲህ ከስቱዲዮ የምንሰናበታችሁ አማራ አድማሱና ተሾማ አበበ ነን። ፕሮግራሙን direct ያደረገችልኝ መንሻል ምረት ነበረች። መላው የስቱዲዮ ባለሙያዎች ደግሞ በበዓል ዋዜማ ስቱዲዮ ተገኝተው ፕሮግራማችን በጥራት ወደ እናንተ እንዲደርስ አድርገዋል። እጅግ አድርገን እናመሰግናለን። መልካም በዓል። በሚቀጥለው ሳምንት በሌላ ፕሮግራም እንገናኝ። ሰላም።